ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰዎች እንግዲህ ዛሬ እየላችሁ የመጣሁት እንግዲህ ስለነ አብርሽና ስለነ ፍቅር ስለነ ሂሩት ነው። ቤተሰቦች እንግዲህ ከወደዳችሁት like፣ share እያደረጋችሁ አበረታቱኝ ቤተሰቦቼ። እንግዲህ በእውነት አብርሽ በእውነት ይደብራል፣ እንደዚህ አታድርግ። Prank ም ከሆነ prank እንደዚህ አይነት ሲበዛ ያስጠላል። እና በእውነት ለሁሉም ልቦና ይስጠው። አንዳንዴ ለምንድን ነው ሰው ሲያለቅስ ሰው የሚወደው ለምን እንደሆነ አላውቅም። እና እውነት እንግዲህ ያው ሂሩት ራሷን ስታ ሆስፒታል ገብታለች። እንግዲህ ደግሞ ራስንም መሳትም አያስፈልግም። ያው ለሁሉም ጊዜ ያለውና ደግሞ ፍቅርም ቢሆን እንደዚህ ማድረግ የለብሽም። አንድ ሰው መጀመሪያውኑ ቆመ ብሎ ማሰብ አለበት። እሱ እንግዲህ ህይወት ይዟል። ደግሞ ሁለተኛ እንዲህ አይነት ማድረግ የአንዷን ልብ እየሰበሩ ወደ አንዱ መሄድ ጥሩ አይደለም። አንድ ሰው እግዚአብሔር ለራሱ የሚፈልገውን ማለት ለራሱ አንድ ሰው ለራሱ የሚፈልገውን ነገር ነው ለሰው ማድረግ ያለበት እና ራሱን የሚጎዳውን ነገር ለሰው ማድረግ የለበትም። እና እቺ ልጅ እንግዲህ ምን ያህል ልቧ ይሰበራል። ሴት ነንና ፍቅርም ቢሆን አንቺም ሴት ስለሆንሽ በፊትም ይሄ አንቺ ላይ ስለደረሰ እንደዛ ማሰብ አለብሽ። እንዲህ አይነት ነገር prank ከሆነ እንግዲህ እናንተ prank እና የእናንተ ለቅሶ ስለማያልቅ በርቱ፣ ቀጥሉበት። ግን ቢሆንም እውነት ከሆነ ግን በጣም ይደብራል እንዲህ አይነት ነገሮች። ይሄ ምንም የሚያስተምር ነገር የለም። ለምን የአንዱ ልብ እየሰበሩ ወደ አንዱ መሄድ ጥሩ አይደለም። ሂሩት እውነት ትክክል ከሆነ ዲራማ ካልሆነ በእውነት በጣም ያሳዝናል። እንግዲህ ደግሞ እግዚአብሔር አንቺንም ይማርሽ አብርሽንም ወደ ቀልቡ ይመልሰውና እንግዲህ የትኛው እንደሚያገባ እንግዲህ ሰርጉን እንጠብቃለን ማለት ነው። እንግዲህ ሂሩት በእውነት እንግዲህ ሆስፒታል ገብታለች። በእውነት ያናድዳል። እውነት ከሆነ ያናድዳል። በእሷም አንፈርድባት። ለምን አንድ ሰውን አንዳንዴ ሰዎች ሰውን ለመጠቀሚያ ብቻ የሚፈልጓቸው አሉና እንደዚህ አይነት ነገሮች ደግሞ ማድረግ የለብንም በህይወታችን። ነገ እኛ ምን እንደሚያጋጥመን አናውቅም። እድሜ ግፍ አንስራ ማለት ነው እና ጥሩ አይደለም ማለት አብርሽ አሁን በአንተ እህት ላይ እንዲህ አይነት ነገሮች እንዲህ አይነት ነገር ቢሰራ ምን ያህል እንደሚያመክ ቆም ብለህ ማሰብ አለብህ። እንግዲህ ድራማም ከሆነ በርቱ። ደግሞ አንዳንድ audience ኦች comment ስትጽፉ ልብ የሚነካ በቃ ከዛም ከዚህም አታዳሉ። ሰው በቃ ለአንዱ አንዱ አታዳሉ። እውነትን የምታየው ሆነ በእውነቱ በቃ የአንድ ሰው እንትን ካላለ በቃ የማይመቻችሁ ከሆነ አዴ ዝም ብላችሁ comment መጻፍ ነው እንጂ አንዱን መደገፍ፣ አንዱን መጣል፣ አንዱን ማን ለኛ ማለት ማን ለኛ ስልጣን ሰጠን፣ አንዱን መኮንን አንዱን ማጽደቅ እና ሁለቱንም የምትችሉ ከሆነ እችኛዋን እንትን ካላችሁ እችኛዋን መጣል፣ እችኛዋ ስትመጣ እችኛዋን አላደን እንትን ከምትሉ ራሳችሁ ቆም ብላችሁ እህቶቻችን አስቡ። በስደት ያላችሁ በምንም ያላችሁ የአብርሽም የእንትናም ደጋፊ እንግዲህ ቡድን ለይታችሁ የምትሰሩ እችኛዋ ስትመጣ ጎሽ እችኛዋ ስትመጣ የሰው ልብ አትስበሩ። ሰው ልጅ እኮ ንግግር እኮ የሰው ልጅ ልብ ይሰብራል ማለት ነው። የሰው ልጅ እንደ ንግግር መጥፎ የለም። ዱላ ይሻላል ከሰው አንደበት። የሰው አንደበት በጣም መጥፎ መርዝ ነው ማለት ነው። እና በሰው አትፍረዱ እህቶቼ፣ በእውነት አትፍረዱ፣ ይፈረድባችኋል። ሴት ሆናችሁ ደግሞ በሴት የምትፈርዱ አላችሁ እና እነሱ ዲራማ ሊሆን ይችላል። በቃ እነሱ እንደሚሰሩት አሁን እነሱ ዲራማ አንዱ ቀዝቀዝ ሲል ወደ አንዱ በቃ እነሱ በቃ ስራቸው ነው። አንድ ሰው ስራዬ ብሎ ከተነሳ እንደፈለገው ሰው ጣጣ እንደፈለገው ይስሩ። እነሱ አሁን ይሄኔ ሁሉም ተማክረው ሊሆን ይችላል። ባለፈው አይታችኋል ዳኒ ሂሩት እንትን እንደዛ ሆነው እኔ እሷን አፈቅራለሁ ብለው አይታችኋል። እናንተ ብዙ በውጭ ሀገር ያላችሁ ስትሳደቡ ምን ስትሉ እናንተ ሜዳ ቀራችሁ፣ እነሱ ሄደው ታረቁ ማለት ነው። አሁንም እነሱ ለቻናላቸውን ለማሳደግ view ለማግኘት ተማክረው ሊሆን ይችላል እንጂ መቼም አብርሽም I don't know እንዲህ አያደርግም። ለምን ከሂሩት ጋር ብዙ ነገር አሳልፏል። ከሂሩት ጋር ሲገናኝ 50 subscribe ራሱ አልሆነው ነበር። ያው ከፍቅር ጋር አብረው ቢጀምሩም ያው እንግዲህ ሂሩት እንግዲህ ቤተሰቦቿን ትታ ትምህርቷን ትታ ሁሉን ትታ ነው እንግዲህ ሰው ልጅ የኔ ራሴ ነው ትዳሬ ነው ብላ የገባችው ማለት ነው። እና እንደዚህ ስለሆነ ሁላችሁም ቆም እያላችሁ አስቡ፣ በሰው አትፍረዱ ነው የምለው።
እነሱ ነገ አብረው ይሆኑና እናንተ negative comment የምትጽፉ ነገ እናንተ ልታፍሩ ትችላላችሁ። እነሱ በጭራሽ ሊለያዩ አይችሉም። እነሱ ያው ዲራማ ስለሆነ ሰው ልጅ በቃ የኛ ህዝብ ስንባል ደግሞ ይሄንን ነው በቃ የምናየው ማለት ነው። መልካም ነገሮችን በቃ ስለ ነፍሳችን በቃ መልካም ስራ የሚሰሩትን ድሃ ብዙ ነገሮች አሉ። በቃ የሚረዱ ቻናላቸው የሚያድግ ለነፍስ የሚሰራ አለ። በጭራሽ እሱን አናይም አያውም። በቃ ሰው ሁሉ የሚሮጠው እንዲህ አይነቱን ነገር ነው። እነሱ ታዲያ ምን ያደርጉ? በእውነት በእነሱ እኮ አሁን አይታይም። የፈለጋቸውን እየቀያየሩ እንዲህ ቢሆኑ በእነሱ ምንም አይታይም። ለምን? Audience ኦች ናቸው እነሱን ያበላሿቸው። አንድ ሆነው እንትን ሲሉ በቃ እንደዚህ ሲያደርጉ ለምንድነው እንዲህ ብለው በቃ ሰው ሁሉ እንትን ብሎ እንትን ቢልባቸው በቃ እንደ በፊታቸው መልካም ስራ እየሰሩ አሁን አብርሽ በፊት ከሂሩት ጋርም ቆንጆ ስራ ጀምሮ ነበር። በጣም ደህና ስራ እየሰራ ነው። በፊትም እንደዛው ግን አሁን ራሳቸው audience ኦቹ ናቸው ያበላሹት። አንድ ነገር በቃ ይሄ እንዲመቶ ሲያለቅስ እንዲህ ሲያለቅስ ሰው ሁሉ ግር ብሎ ይሄዳልና እንደዛ ስለሆነ እነሱ ነገ ሊታረቁ ነገ አብረው ሊሆኑ እናንተ ቤተሰብ ክፉ ነገር አትናገሩ፣ ክፉ comment አትጻፉ። እንዲሁም ደግሞ ፍቅርም እውነት ከሆነ አንቺ ከዛ ከፉፉ ጋር አብረሽ ብዙ እርምጃ በችግርሽ ጊዜ ቆሞልሽ በምታለቅሽ ጊዜ አብሮሽ ሆኖ አንቺ ደግሞ አንቺም የእሱን ልብ መጉዳት የለብሽም። ሰው ማለት የጭንቀቱ የችግሩ ጊዜ አብሮ የቆመ ነው። በቃ ሰው ልጅ በችግርሽ የቆመልሽ ሰው አንቺ ሲቸግርሽ፣ አንቺ በምታለቅሽ ጊዜ፣ አንቺ በምታነቢ ጊዜ የሸሸሽ ሰው ነገም አይሆንሽም ማለት ነው። አንቺ በተጨነቅሽ አንቺ በምታለቅሽ ጊዜ እምባሽን ከእግዚአብሔር በታይ የጠረገልሽን ሰው መቼም ቢሆን መርሳት የለብሽም ማለት ነው። በቃ መጀመሪያውኑ አንቺ ከእሱ ጋር በእንትንም ቢሆን እንትን አትመሳሰሉም። በወንድምነት አብሮሽ ከችግርሽ ከእንባሽን ጸርጎልሽ ብዙ ከብዙ ነገር እንድትወጪ አድርጎሻል። በቃ በዛውም ቢሆን በወንድምነት ብለሽ መቀጠል አለብሽ ነበር። ግን አንቺ እሱ ወደ ፍቅር ጨመረሽ፣ ፍቅር ውስጥ ገብታችሁ ያን ሁሉ ነገር አድርጋችሁ እውነት አንቺ እሱን ትተሽ ወደዛ የምትሄጂ ከሆነ ለአንቺም ጥሩ አይደለም። እሱም ቢያዝንብሽ ለአንቺ ጥሩ አይደለም። አብርሽም ሂሩት የምታለቅሰው እንባ ውሃ አይደለም ማለት ነው። እውነት ከሆነ prank ም ከሆነ ቀጥሉበት፣ በርቱኝ፣ አያገባንም። ግን ውሸትም ከሆነ ማለት ሴት ልጅ እንባዋ ቀላል አይደለም ማለት ነው። ደግሞ አንዱን እያስለቀሱ አንዱን ማሳዘን፣ በፊት ፍቅርን እያስለቀስክ ሂሩትን ታስቅ ነበር። አሁን ደግሞ እንደዛ መሆን የለበትም። በቃ አንዳንዴ ሺህ ዓመት አንኖርም እዚች ምድር ላይ ማለት ነው። ሺህ ዓመት አንኖርም በቃ ሺህ ቀን እንጂ ሺህ ዓመት አንኖርም። እግዚአብሔር የምንጠራበትን ቀን መቼም አናውቅም። በዚቹ እድሜ ላይ መልካም ስራ ሰርተን መሄድ አለብን ማለት ነው። እና እንደዚህ ስለሆነ እንግዲህ እስቲ ደግሞ መጨረሻውን እናያለን። አብርሽ እንግዲህ ሰርጉ ደርሷል እየተባለ ነው። እንግዲህ ሂሩት ሰርግ ስንቶቹ ሲጠባበቁ አንዴ ዱባይ እኛ እንደግሳለን ሲሉ audience ኦቹ እንግዲህ ደግሞ ግልብጥ ብሎ አሁን ወደዚህ ናቸው ያሉት። እንግዲህ comment ኡን ስታይ የ comment ኡን ነገሮች ስታይ ነው እዚህ የደረሰችው፣ መድኃኒት እስከመጠጣት ድረስ የደረሰችው ብላለች ያቺ ዘመድየዋ። እና መጥፎ comment ኦች አትጻፉ። ነገ ሊታረቁ ይችላሉ፣ ነገ ሊስማሙ ይችላሉ። እናንተ ደግሞ ልታፍሩ ትችላላችሁ እላለሁኝ። እንግዲህ ቤተሰብ ከወደዳችሁት share፣ like እያደረጋችሁ አበረታቱኝ። እንግዲህ ደግሞ በአዲስ እንመጣለን። እስቲ ደግሞ ምን ላይ እንደሚደርሱ እስቲ እንከታተላቸዋለን። እንግዲህ ሂሩት ያው ከሆስፒታል ወጥታለች ዛሬ። ሂሩትም ደግሞ ራስሽን መሳት የለብሽም። ለምን አንድ ሰው ሄደ ብለሽ የዘላለም ቤትሽን መዝጋት የለብሽም። ወንድ ቢሄድ ወንድ ይመጣል ማለት አንቺ ደህና ከሆንሽ፣ አንቺ ሰላም ጤነኛ ከሆንሽ ነገ ብዙ የሚፈልግሽ ሰው ሊኖር ይችላል። ነገ ብዙ ይፈልግሽ ሰው የሚፈልግሽ ሌላው ይቅር ቤተሰቦችሽ፣ እናቶችሽ፣ እናትሽ አሉ፣ ቤተሰቦችሽ አሉ። አንቺ እኮ ያኔ እሱን ብለሽ ጥለሻቸው ብትሄጂ አሁን ዛሬ ብትሄጂ ልጄ ሂጂ አትልሽም እናትሽ። በቃ እናት ማለት መሸጊያ መሸሸጊያ መሸሻ ናትና አንቺ ራስሽን መጉዳት የለብሽም። በእርግጥ እውነት ከሆነ አይደለም ሰው የራሴ ህይወት ብሎ ብዙ ነገር አሳልፎ ቀርቶ አብሮ በፍቅር እንኳን በወሬ እንኳን ብዙ ያወራ ሰው ሲለየው ብዙ ልብ ይሰበራል። እንደዛ ስለሆነ ግን አንቺ ራስሽን አትጉጂ። ቆም ብለሽ ለህይወትሽ አስቢ። ነገ አዲስ ቀን ይመጣል። ወይም ደግሞ ነገ ተመልሶ ወደ አንቺ ሊመጣ ይችላል። ያው እንግዲህ በአሁን ጊዜ ወንዶች ጭርሹን ፈጣሪያቸውን የማይፈሩም በቃ ምንም በአሁን ጊዜ በቃ ሰው ልጅ ሰው ሁሉ ገንዘብ በቃ ገንዘብን እንጂ ምንም ሰው የሰው እምባ የሰው ማንነት ምንም ሊገዛቸው አይችልም። በቃ ምንም በቃ ሰው ምንም አይመስላቸው በአሁን ጊዜ ምን አይነት ጊዜ እንደሆነ አናውቅም። እና በእውነት ለሁላችንም እግዚአብሔር ልቦና ይስጠን። ለምን አንድ ሰው በሰው አምሳል በእግዚአብሔር አምሳል የተፈጠረ ሰው በቃ ማሰብ አለበት ለሰው ማለት ነው። አንዱን እያስለቀሱ ወደ አንዱ መሄድ ደግሞ ሴቶቹም እኮ ያቺ እያለቀሰች አብራ ከሱ ጋር እሷም ሌላ ደግሞ ሴቷም ደግሞ action ትሰራለች። ነገ ደግሞ እሷን ያስለቀሰ ነገ አንቺንም ያስለቅስሻል። ምን እርግጠኛ ነሽ? በእውነት ወንዶች ነገ ዛሬ እህትሽን ሲያስለቅስ ካየሽ ነገ አንቺም እንደምታለቅሽ ማወቅ አለብሽ። አንድ ነገር ውስጥ ስንገባ ሴትን አሳዝኖ ሴትን ልቡን ሰብሮ ልቧን ሰብሮ የመጣ ወንድ ነገ አንቺንም ልብሽን ሰብሮ ነው የሚሄደው ማለት ነው። በአሁን ጊዜ ጭርሽ ነው ወንዶቹ ህሊና ማለት አለ አይደል እንትናቸው ለቋል ገንዘብ እንጂ በቃ ያንቺን እምባ ፈጽሞ ሰው ልጅ ሲያለቅስ አለ አይደል ቢያንስ የሰው እንኳን እንደው ትንሽ እንደው ሰው ሲያለቅስ እንኳን ምን ያህል አሁን እናንተ የምትጸጸቱ የለ ምንም አይመስላቸው በቃ እምባ እንደ ቀልድ ነው ያዩት በአሁን ጊዜ እንደዛ ስለሆነ። ለማንኛውም ለሁላችሁም ልቦና ይስጣችሁ። እንግዲህ ይህን ይመስላል ዛሬ ስለ እነሱ ይህንን ከፈተፈትኩኝ። ቤተሰብ እንግዲህ በያላችሁበት ሰላምና ፍቅር፣ ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቅልን። እኛንም በያለንበት ሰላምና ፍቅር አንድነት ይስጠን። ለሁላችሁም በእውነት ልቦና ይስጠን። ሰው ከማሳዘን፣ ሰው ከመግፋት፣ በሰው ላይ ክፉ ከማድረግ እግዚአብሔር ለሁላችንም ልቦና ይስጠን። በእውነት ለምን የሰው እንባ ቀላል አይደለም። የሰው ልጅ የፈለገ በሽታ የያዘው የፈለገ በሽታዎች የያዙት እግዚአብሔርን ካመነ በጸበልም በምንም ከዛ ከበሽታ ሊድን ይችላል። ሰው ግን የሰው እንባ ካለበት፣ ሰው ከረገመው፣ የሰው እንባ ካለበት መዳኛ የለውም ማለት ነው። የፈለገ በሽታ በቃ ሴጣንም ምንም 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 የያዛችሁ በምንም በመተትም ታመሙ፣ ወደ እግዚአብሔር ከተመለሳችሁ፣ ወደ ጸበልም ከሄዳችሁ በቃ የፈለገ ነገር ከዛ በሽታ ልድኑ ትችላላችሁ። ግን የሰው እንባ መቼም ቢሆን ሰው አለቀሰበት ሰው መቅኖ የለውም ማለት ነው። እንደዛ ስለሆነ ውድ ቤተሰቦች እንግዲህ ለሁላቸውም ልቦና ይስጣቸው። እንግዲህ ፍራንክም ከሆነ እግዚአብሔር ለሁሉም ልቦና ይስጣቸው። ሀገራችን ኢትዮጵያ ይጠብቅልን። እንግዲህ ገነትን አበረታቷት፣ like share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ቤተሰብ ሆኖ በሌላ ቪዲዮ ውስጥ የምንገናኝ ደግሞ ሰላም ለሀገራችን፣ ሰላም ለሕዝባችን። እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቅልን። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። የዛሬው ፍትፈታ ይሄን ይመስላል። እንግዲህ አስተያየታችሁን በ comment አስቀምጡ። እንግዲህ በስድብም ካጽረገረጋችሁኝ ይቀበላለሁ ማለት ነው።